Dan aku mengucapkan terima kasih untuk Indonesia dan pasti aku cinta Indonesia.
የመጀመሪያ ቀን ገለሻል ተብዬ አይኔን እና እጄን አስረውኝ የወሰዱኝ ቀን የቆየሁበት ሀየ ሰላማ፣ ጅዳ የምታውቁ ልጆች፣ ሀየ ሰላማ ፖሊስ ጣቢያ ማቆያል። እዛ ወሰዱኝ። የመጀመሪያ ቀን የገባሁበት ፖሊስ ጣቢያ ትንሽዬ ናት፣ ዋናው እስር ቤት ከመሄዴ በፊት ማለት ነው። እዛ ወሰዱኝና በቃ አበሾቹ እዛ ኡኡ ብለው አለቀሱ። በቃ ልትታረድ ነው ብለው። እኔ ምንድን ነው የመሰለኝ ለአርብ ሊያዘጋጁኝ፣ ሐሙስ ለአርብ ሊያዘጋጁ ልታረድ ነው የመሰለኝ እና በቃ ጮሁ አበሾቹ፣ በቃ ልትታረድ ነው ተብሎ እና ያ ሀየ ሰላማ ነው ያቆዩኝና ወሰዱኝ እዛ ማቆያው ማለት ነው። እና ምንድን ነው የምትበይው አሉኝ። እዛ ምን ብለውኛል እስረኞቹ? ልትገደይ ስትይ በጣም ነው የሚንከባከቡት፣ ያጥቡሻል፣ ንጹህ ልብስ ሙጃት ላከው ንጹህ ልብስ ነው የሚያለብሱት።
ጥሩና መልካም መንግስት ሲኖራችሁ፣ ከህዝቡ ጎን የሚቆም መንግስት ሲኖራችሁ፣ ወንጀለኛ ናችሁ ተብሎ እንኳን ተፈርዶባችሁ ከዛ ወንጀል አስወጥቶ ለሀገራችሁ ያበቃችኋል ማለት ነው። ወላሂ እኔ በፊሊፒኖች በጣም ነው የምቀናው፣ በጣም ነው ለፊሊፒን መንግስት ያለኝ ክብር በጣም ትልቅ ነው ማለት ነው። ዛሬ ወላሂ ላዚም በጣም የሚያሳዝን ነገር ነው የምነግራችሁ። በጣም የሚያስደስትም እንዲሁም ደግሞ በሀገራችን ላይ ደግሞ እየተደረጉ በህዝቦች ወይም ደግሞ በመዳም ቤት ለሚሰሩ ሰራተኞች ላይ በደረሰባቸው ችግር እንኳን የእኛ መንግስት የእኛ ኤምባሲዎች ምን እንደሚሉ እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው አዳምጡት። ቪዲዮንም like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ሁለት አይነት ቪዲዮ ነው ይዤላችሁ የመጣሁት። አንደኛ የሀገራችን መንግስት ወይም ደግሞ የሀገራችን ኤምባሲዎች እኛ እህቶች ላይ አስወንጅለው ባልሰሩት ወንጀል እንኳን አስወንጅለው እስር ቤት ካስገቧቸው በኋላ በምን አይነት ሁኔታ ነው ኤምባሲዎቹ የሚከታተሉት? ወይስ ከተጎዱት ጎን ነው የሚሆኑት? ወይስ ጎጂዎቹን እንደውም ከሚወነጅሉት ጎን ነው የሚቆሙት የሚለውንም እነግራቸዋለሁ። እንዲሁም ደግሞ የፊሊፒን ሀገር ላይ ከዚህ በሰሞን ያው አንዲት ፊሊፒኒያ ልጅን አንዲት ህፃንን ገሳላ ውስጥ ወይም ደግሞ ልብስ ማሽን ውስጥ ከተተች ተብሎ እንትን ልጅ ገደለች ተብሎ ኩዌት ላይ ያለውን ነገር ሁሉንም ታውቃላችሁ ማለት ነው። እና ለዛች ሰራተኛ እንኳን አሁን ላይ መንግስቷ ትልቅ እንትን ጠበቃ ቀጥሮላት እየተከራከረላት ነው የሚገኘው ማለት ነው። እና እየተከራከረላት ይገኛል። አሁን ደግሞ የዛችው ዋናው እንትኑ ውሳኔው አልተወሰነም ገና እንትን እነዛም መንግስቶቹም እንዳለ ኤምባሲዎቹም እየተከራከሩላት ስለሆነ ምንም አይነት ውሳኔ ያልተወሰነባትም ማለት ነው። ሌላይቱ ደግሞ መግቢያ ላይ ያያችኋት አንዲት የፊሊፒን ሀገር ዜጋ ናት። ዛሬ ላይ ለሀገሯ በቅታ እንደዚህ መንግስቷንና ህዝቡን እንዲሁም ደግሞ እዛው እስር ቤት ውስጥ በነበረችበት ሰዓት ኢንዶኔሲያ ጓደኞቿን ላደረጉላት ትብብርና ላደረጉላት ነገር ስታመሰግን ሰምታችኋል ማለት ነው። እና እቺ እንኳን የተወነጀለችው በአደንዛዥ እጽ ነበረ ማለት ነው። እና ያኔም መንግስቷ ከጎኗ ሆኖ ይህንን ነገር አላደረገችም ብሎ ከጎኗ ሲከራከርላት ኖሮ ለስንት ዓመት እስር ቤት ቆይታ መጨረሻ ላይ ግን መንግስቷ ከጎኗ ሆኖ ካለችበት ችግር አውጥቶ ለወነጀሏት ወንጀል ደግሞ ተከራክሮ ያንን ነገር እውነት እንዳልሆነ አረጋግጦ መጨረሻ ላይ ግን ለሀገሯ አብቅቷታል ማለት ነው። ይህ ነገር ራሱ ወላሂ የፊሊፒን መንግስት ሊከበርና ክብር የሚገባው እንዲሁም ደግሞ በሀገራቸው መንግስት የሚኩሩበት የራሳቸው የሆነ መንግስት ጥሩ መንግስት ስላላቸው በጣም ነው የምቀናባቸው። በጣም ነው ደግሞ ለሀገራቸው መንግስት ክብር ያለኝ ማለት ነው። እና በጣም ነው የሚገርመው። አስባችሁታል? የእኛ ሀገር ግን አለ እያያችሁ ነው። አንዲት የመዳም ቅመም ወይም ደግሞ ሰው ገደለች ተብላ ይሄው መግቢያ ላይ እንደሰማችሁት ሰው ገደለች ተብላ ተጠርጥራ ነው እንጂ እሷ ገላው አይደለም። መጨረሻ ላይ ግን እውነታው ወጥቶ እሷ አሁን ላይ ያለችበት ሁኔታ ጥሩ ሁኔታ ላይ ነው ያለችው። ለሀገሯ በቅታ አሁን ሌላ ሀገር ሄዳ ስራዋን እየሰራች ነው። ግን ዛሬ እንደ ታሪክ ያወራችው ነገር በጣም ነው የገረመኝ እና እሷ እየሰራች የነበረው ሳውዲ አረቢያ ነው ማለት ነው። እና ሳውዲ አረቢያ ስትሰራ ሌላ ሰው በሰራው ወንጀል ነው የተጠረጠረው። ተጠርጥራ አመት ከ8 ወር ሙሉ እስር ቤት የመሬት እስር ቤት አስገብቶ አስሯት ፀሐይ እንዳታይ ምንም ነገር እንዳታይ እየተደበደበች እየተሰቃየች አመት ከ8 ወር ሙሉ ስትሰቃይ ኖራ መጨረሻ ግን የፍርዱ ቀን ሲደርስ ወደ ፍርድ የሚፈረድበት ወይም ደግሞ ይሄንን ነገር ለምን አደረግሽ ተብላ ምን አይነት ውሳኔ ሊወሰንብኝ ነው የሚለው ነገር ላይ ሲደርስ እሷን አውጥተው ከ8 ወር አመት ከ8 ወር ከተሰቃየች በኋላ ወደ ፍርድ የሚሰጡ እንትኖች ጋር ይወስዷታል ማለት ነው። እና ከዛ ኤምባሲ ላይ የነበሩ የኤምባሲ የኛ ተቆርቋሪ ናቸው የሚባሉት እዛ አስተርጓሚው ማለት ነው። አስባችሁታል? እሷ ምን አይነት ነገር ነው የምትናገር? ይሄንን ነገር እውነት አድርገሽዋል ወይስ አላደረግሽውም የሚለውን ነገር እንዲተረጉም ከኤምባሲ ሰው ወስዶላታል ማለት ነው። እና ከዛ እሷ ከዛ እስር ቤት መጀመሪያ ላይ ከማንም ሰው አላገናኟትም። ይሄ አመት ከ8 ወር መሬት እስር ቤት ውስጥ ስትቀመጥ ምንም አይነት የእኛ ሰውን አግኝታ አታውቅም። ከዛ የውሳኔው ሰዓት ላይ ሲደርስ ወይም ደግሞ የውሳኔው ቀን ላይ ሲደርስ አስተርጓሚና ጠበቃ ዝም ብሎ እነዛ ጠበቃ ቀጥረዋል። ሞተ ወይም ደግሞ ልጁ ሰውየውን ገደለች የተባለችዋ ሰራተኛ ምንም አይነት ጠበቃ አልተቀጠረላትም። ግን እነዛ ሰዎች ጠበቃቸውን አዘጋጅተው እንትን ሰውየውን ገላለች ተብላ የተጠረጠረችዋን ከመሬት ውስጥ አመት ከ8 ወር ከታሰረች በኋላ በስንት ጨለማ ውስጥ ስትሰቃይ ኖራ መጨረሻ ላይ ግን ወደ ውሳኔ የሚወሰንበት ቦታ ይወስዷታል ማለት ነው። አስባችሁታል? ከዛ ለአስተርጓሚው በጣም ርቧታል። 3 ቀን 4 ቀን ምግብ አልበላችም። የሚሰጧት ምግብም እንትን ትክክለኛ ምግብ ስላልሆነ በጣም በቃ ችግሯን እንድትነግረው እሷ ግን የኔን ሰው አገኘው ብላ በጣም ጓጉታለች እንድትናገርና ያለባትን ችግር እንድትነግረው ፈልጋለች ማለት ነው። እና ወላሂ እና ሙሉ ሙሉ ቪዲዮን ማዳመጥ ከፈለጋችሁ ንገሩኝ። ቀጣይ ቪዲዮ ሰራላችኋለሁኝ። ሙሉ ቪዲዮዋን በራሷ አንደበት ትሰሙታላችሁ ማለት ነው። እና ከዛ አስተርጓሚ ይመጣና ከዛ ላይ ትነግረው እሷ ጓግታ የራሷን ሰው አገኘው፣ ችግሬን የሚረዳኝ የውስጤን የምናገረው ሰው አገኘው ብላ እየሮጠች የሆነ በቃ ልታናግረው አጠገቧ በምትሄድ ሰዓት ምንድን ነው ያለት? አንቺ ሸርሙጣ፣ አስቡት እንጂ አንቺ ሸርሙጣ፣ አንቺ ባለጌ፣ ከሀገር ሰራለው ብለሽ መጥተሽ እዚህ ሀገር ላይ ስትልከሰከሺ ሰው ገለሽ እንዴት እንደዚህ ታደርጊያለሽ? አሁን ደግሞ ምን ልታደርጊ ነው አጠገብ የምትመጪው ብሎ አው ፊቷ ላይ እንደተፋባት አስባችሁታል። ከዛ ከወንጀለኛ ካደረጓት ሰዎች ጎን ቆሞ እችን ግን ለምንድን ነው ይሄንን ነገር ያደረግሽው? ምንድን ነው ችግር ያጋጠመሽ? ለምንድን ነው ይሄን ፈጸምሽ? እውነትስ ይሄንን ነገር አድርገሽዋል? ይሄንን ሰውዬ አንቺ ገለሽዋል ወይ ብሎ እንኳን ተገቢውን ጥያቄ አልጠየቃትም። አስቡት እንግዲህ ግን ምንም አይነት ነገር ሳትናገር ችግሯን እንኳን በደሏን ችግሯን ሳትናገር ያልሆነ ነገር ተናግሮ ቀስሟን ሰበራት ማለት ነው። ወላሂ ስታለቅስ ነው ያሳለፈችበትን ህይወት ስትናገር የነበረው። ከዛ በኋላ ግን አላህ ሐቋን ሲያወጣላት ያ የገደለው እውነተኛ ገዳዩ ተያዘ። መጨረሻ ላይ ግን እሱ እንደገደለው አመነ። መጨረሻ ላይ ግን ልትገደል 3 4 ቀን ስቀራት ነበረ ይህ ነገር የተፈጠረው። ግን አላህ ደግሞ የበቃ እናንተ ብቻ በፈጠራችሁ ላይ እንትን እምነት ይኑሯችሁ እንጂ ወላሂ ላዚም ትወጣላችሁ፣ ካላችሁበት ችግር ሁሉ ያወጣችኋል አላህ ሱብሃነሁ ወተዓላ ማለት ነው። እና ያ ሰው የተያዘና እውነቱን አመነ። መጨረሻ ላይ ግን እሷ ነፃ ወጣች ማለት ነው። እና የምትገደልበትን ቀን እየጠበቀች አላህ ግን እውነታውን አውጥቶ እሷ አሁን ላይ ለሀገሯ በቅታ እንደዚህ ሰው ሀገር ላይ ሄዳ ሱቅ እየሰራች ህይወቷን እየመራች ነው ያለችው። ግን ሌላ ሀገር ዜጎች ግን እውነቱ እንኳን ቢያደርጉት ያንን ነገር እስከሚያረጋግጡ ድረስ መንግስት ከጎናቸው ቆሞ እንደዚህ ተከራክሮ ጠበቃ ቀጥሮ ላበቃ ወንጀለኛው እንኳን ብትሆኑ ማለት ነው። እኔ ወላሂ በፊሊፒን ሀገር መንግስት በጣም ነው የሚቀናባቸው። ገብቷቸዋል። እና ከጎኗቸው ሆኖ እንደዚህ አያችሁ፣ ይኸው መግቢያ ላይ ለህዝቡ ህዝብ ፊት ስታመሰግን እንዲሁም ደግሞ ሌላ ዜጎቹም ስታመሰግን ነበረ። ለምን እዛ እስር ቤት ውስጥ ስትቀመጥ እነዛ ሰዎች ከጎኗ ሆነው ሲያበረታቷት አይዟሽ ሲሏት የነበሩ ኢንዶኔሲያ ሰራተኞች ስለነበሩ እነሱን ጭምር ስታመሰግን ነበረ። ሀገሯንም መንግስት ስታመሰግን ነበረ። እና የእኛ ሀገሮቹ ግን እንደውም ተበድላለች ወይም ደግሞ ይህንን ነገር አላደረገችውም እንኳን ብሎ ሊከራከርላችሁ ይቅርና ከወንጀለኛ ጎን ወይም ደግሞ ከወነጀሉት ጎን ሆኖ ነው አንቺ ገዳይ ነሽ ብለው ይፈርዱባችኋል። ማለት እናንተ ችግራችሁን ሳይረዱ እኮ ነው የሚፈርዱባችሁ ማለት ነው። እና እህቶቼ በሰው ሀገር ላይ ያላችሁ ራሳችሁን ጠብቁ። እንደዚህ አይነት ችግር ውስጥ ከመግባት እንድም አላህ ይጠብቃችሁ። እኛ ግን በምንችለው አቅም ሰብን ማድረስ አለብን። የቀረውን ግን አላህ ይጠብቀን እንጂ ወላሂ የሚከራከርልና ከጎናችን የሚሆን የሚቆምልን ማንም እንደሌለ አውቀን ራሳችንን ትዕግስተኛ መሆን አለብን። ብዙ ጊዜ የሚፈታተኑ ነገሮች ይኖራሉ፣ ግን ትዕግስተኛ መሆን አለብን። ራሳችንን መጠበቅ አለብን እና አደራችሁን እህቶቼ ራሳችሁን ጠብቁ። በኋላ ላይ ወላሂ ከእናንተ ውጭ ማንም ከጎናችሁ የሚቆም የለም። መንግስት አለኝ፣ ኤምባሲዎች አሉ ምናምን የለም እናቴ። እና እህቶቼ ተጠንቀቁ እላለሁኝ። ወላሂ ዛሬ በጣም ነው ያዘንኩት። እኛም እንደዚህ አይነት መንግስት ኖሮን ከህዝቡ ጎን የሚሆን፣ ከተበዳይ ጎን የሚሆን፣ ለሀገሩ ለህዝቡ የሚጨነቅና ህዝቡን ከችግር የሚያወጣ እንትን መንግስት ቢኖረን ብዬ የቀናሁበት ቪዲዮ ነው ማለት ነው። እና አላህ ይቅር ይበለን። እንግዲህ አላህ ከነዚህ ወንጀለኞች ከሚሰሩት ይኸው ሀገራችንም ላይ እየተደረገ ያለው ነገር አይታችኋል። በየቦታው እንትን እያለ ነው፣ እሳት እየወጣ ነው፣ መሬትም እየተሰነጠቀ ነው። እስከ አላህ ፈጣሪ ሰላሙን ያምጣልን እንግዲህ።